ክፍል ፊዚክስ መምህር ነኝ። ይህን መማር ማስተማሩን በተመለከተ class ላይ በ theory የተማሩትን ተማሪዎች እነዚህ ብቻ እዚህ ሙከራ ያሳዩት ብቻ ሳይሆን አጠቃላይ ስምንት አራት section ነው የምገባ፣ አራቱም section ይህን እዚህ ያየነው ሙከራ ወደ 32 የሚሆን ሙከራ አካባቢ ሰርተናል። ሁሉም ተማሪዎች አይተውታል። ስለዚህ እነዚህ ብቻ የለም ሙከራውን ያዩት፣ ሁሉም አይተውታል። ነገር ግን እዚህ ገብተው ሊያሳዩ የቻሉት የተወሰኑ ተማሪዎች ነው። ሌላው የትምህርት አቀባበልና ዝንባሌያቸውን ስናይ ሁሉም ተማሪዎች እኩል ሊሆኑ አይችሉም። አንዳንድ ተማሪዎች በጣም active የሆኑ ተማሪዎች አሉ። አንዳንድ ደግሞ እነዚህ passive የሆኑ ተማሪዎች አሉ። ነገር ግን እኩል ለማስሄድ ጥረት ይደረጋል። እና እዚህ መማር ማስተማር ላይ ስናመጣ ከሙከራው አንፃር አንዳንድ ጊዜ የማይሟሉ ነገሮች ካሉ ያው ከአካባቢ ተጨባጭ አንፃር ያሉትን ነገሮች እየጨማመርን ሙከራውን ሰርተናል። ሲደመር ደግሞ እነዚህ የምታዩቸው የተለያዩ በግዥ የሚመጡ ነገሮችም ተሟልተዋል። እነሱን በመጠቀም በ class ውስጥ በ theory የተማሩትን እዚህ በሙከራ practical በማየት ትምህርቱ እንዳይረሳ ተጨባጭ እንዲሆን አድርጓቸዋል። Majority ው አዎ ክፍተት ሞልቷል። ምክንያቱም እዚህ ላይ መጥተው እያንዳንዷ circuit ቷን ለምሳሌ series እና parallel circuit አለች፣ circuit እንዴት connect ትሆናለች የሚለውን፣ ሌላው series እና parallel circuit አለ። ለምሳሌ ልዩነቱን ያውቃሉ። አሁን series circuit ከሆነ current ኡ በአንድ አቅጣጫ ብቻ flow እየሆነ የሚሄዱ፣ ለምሳሌ class ላይ ሁለት አይነት circuit አለ ብዬ የማስተምራቸው ከሆነ series እና parallel ብዬ የማልፈው ከሆነ series የትኛው ነው፣ parallel የትኛው ነው የሚሉትን ለይተው ላያዩ ይችላል። ነገር ግን እያንዳንዷን circuit ከእያንዳንዷ material ጋር እንዴት connect ትሆናለች የሚለውን ካየን በኋላ አይ series ማለት በአንድ ስዊች የምናጠፋው ነው፣ በአንድ አቅጣጫ የሚፈስ ነው የሚሉትን ይረዳሉ። ሲደመር ደግሞ parallel circuit ሁለትና ከዚያ በላይ branch አለው፣ በተለያዩ አቅጣጫዎች ይፈሳል። ይህን እንደ ማብሪያ ማጥፊያ ልናጠፋው አንችልም የሚለውን በአካል እያዩ ስለሚማሩት ትምህርቱ ለብዙ ጊዜ በውስጣቸው እንዲቆይና እንዳይረሳ ያደርጋቸዋል። ልዩነት አይነት ስንመጣ ሁሉም ተማሪ እኩል አይሆንም። ነገር ግን theory ላይ የሚማሩትና practical ላይ የሚማሩት አንድ አይደለም። Theory ላይ ምናልባት ከ subject ኡ አንጻር የሚከብደን እንዲነን የሚሉት ተማሪዎች አሉ። Active ላይከታተሉ ይችላሉ። Practically ግን እያንዳንዷን ነገር በምናሳይበት ሰዓት ከ theory ይልቅ practically attention ኣቸውን ሰጥተው የሚከታተሉበት ሂደት እና ጥሩ እንቅስቃሴ የሚኖራቸው ወይም active participate ሊያደርጉ የሚችሉ ይህን experiment ኡን በምንሰራበት ሰዓት ነው። Theory ው ይሻላል፣ ከ theory ው ይሻላል practically። ምክንያቱም theory በቃል ነው እየተነጋገርን የምንሄድ፣ ትንሽ ቆይተው ይረሱታል። Practically የተማሩትን ግን ያው ቶሎ የመረሳት ሂደት ስለሌለው የተሻለ የመማር ማስተማር ሂደት የሚኖረው theory ላይ የተማሩትን ወደ practical አምጥተን አንድ በአንድ እያሳየን የመማር ሂደቱን የምናስተላልፍ ከሆነ ተማሪዎች ላይ ሳይረሳ እንዲቆይ ያስችላቸዋል እና more የተሻለ ሊሆን የሚችል practical የሚማሩት ትምህርት ነው።